በሀላባ ዞን በመኸር እርሻ በቆሎ፣ ድንች፣ ስንዴ፣ ጤፍና መሰል ሰብሎች በብዛት ይመረታል። በዞኑ አቶቴ ኡሎ ወረዳ ድንች በኩታ ገጠም የአመራረት ዘዴ በመጠቀም የሚያመርቱ አርሶ አደሮች ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል። አርሶ አደር ጀማል ሰኢድ በቀበሌያቸው በኩታ ገጠም የአስተራረስ ዘዴ ለመጠቀም ከተደራጁ 21 አርሶ አደሮች መካከል አንዱ ናቸው። በባለሙያ ድጋፍ እየተደረገላቸው 35 ሄክታር መሬት ላይ ድንች በጋራ ማልማትም ችለዋል።
ከዚህ በፊትማ ያው እንዳገኘንበት ከሆነ የምንሰራው፣ አሁን የግብርና ባለሙያም እንትን የራሳቸው ሙያ ድጋፍ እያደረጉኝ እንትን በክላስተር ባለፈው ዓመት ጀምረን በክላስተር ሰራን፣ በጣም ውጤታማ ነው። ገበያ ማለት በዚህ መጥቶ ነው የሚገዛው። ትንሽ ዋጋውም ትንሽ ቢቀንስም ያው የዚህ የሆነን ከሆነ የምንሸጠው።
የኩታ ገጠም የአመራረት ዘዴ አርሶ አደሩ ቴክኖሎጂዎችን ተጠቅሞ ከእርሻ ዝግጅት እስከ ምቹ ገበያ ትስስር የሚዘልቅ ነው። ነጋዴዎች ማሳቸው ድረስ በመዝለቅ ሲገዟቸውም ተመልክተናል። አርሶ አደሮቹ በሄክታር እስከ 230 ኩንታል ድንች እያገኙ መሆኑን የወረዳው ግብርና ጽሕፈት ቤት ገልጿል።
ድንች ዘንድሮ በመኸሩ የተስተካከለ የዝናብ ሁኔታ ነው ያለው በዛ በእኛ ወረዳ። በዚህ መነሻ ድንች ዘንድሮ እናንተም ባያችሁት እንትን ጥሩ ነው። በሄክታር ከ230 ኩንታል በላይ እንደሚያገኙ ነው እንትን ያለው። በዚህ ክላስተር ምናልባት ግብአት አጠቃቀሙም የ managmental ስራው አጠቃላይ ከዘር ተከላ ጅምር እስካሁን ባለው ሰዓት አርሶ አደሩ በጥሩ ሁኔታ ሲከታተል ነበር። በፉክክር መንፈስ ነበር እየሰሩ ያሉት።
በደቡብ ክልል የሀላባ ዞን ግብርና ጽሕፈት ቤት በመኸር ከለማው የእርሻ ስራ ውስጥ የኩታ ገጠም የአስተራረስ ዘዴው የ34% ድርሻ እንዳለው አስታውቋል።
አረም ቁጥጥር እንዴት እንደሚደረግ፣ የበሽታ ክትትል እንዴት እንደሚደረግ፣ እነዚህ ነገሮች እርስ በራሳቸው እውቀት share እያደረጉ አንዱ በሌለበት አንዱ ይጠብቃል። ሌላ ተባይ በሚመጣበት ጊዜ ሊያይ ያያል። ተባዮች በሚከሰቱበት ጊዜ አዲስ ነገር ካለ immediately በፍጥነት ወደ ወረዳው ሪፖርት ያደርጋሉ። ከነሱ አቅም በላይ በመሆኑበት ጊዜ ወደ እኛ ያደርጋሉ። ስለዚህ ያ ነገር ስለሆነ በዚህ አይነት ጥሩ ነገሮች፣ ጥሩ ልምዶች፣ ጥሩ ምርትና ምርታማነት ለመጨመር እናደርጋለን የሚል ታሳቢ አድርገን እየሰራን ያለበት ሁኔታዎች።
አርሶ አደሮቹ ከሚያመርቱት ምርት የበለጠ ተጠቃሚ እንዲሆኑ የተጠናከረ የገበያ ትስስር ለመፍጠር እየተሰራ መሆኑም ተመላክቷል። ብርሃን እያየሁ ከሀላባ።